በያላችሁበት ሰላማችሁ ይብዛልኝ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ ካላችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን ቤተሰቦቻችን ማለት ነው። ያው እንግዲህ ቀደም አድርጌ ወደ እናንተ መረጃውን እንዳሰማኋችሁ ማለት ነው። ያው በሀገራችን ያለው ጉዳይ ነው ማለት ነው። ሀገራችን ላይ ያው እየሆነ እየተደረገ ያለው ነገር ትንሽ የሚያሳዝን፣ ትንሽ ልብ የሚሰብር ነገር ነው። ያው የገበሬዎችንም አዝመራ በማቃጠል፣ ቤታቸውንም በማፍረስ፣ በማፈናቀል ያለው ሂደት እየተቀጠለ ነው። ፈጣሪ በቸርነቱ እሱ በምሕረቱ ሰላምን እና አንድነትን ያምጣልን። እየሆነ ያለውና እየተደረገ ያለው ትንሽ የሚያሳዝን ድርጊት ላይ ነው ያለው። እንግዲህ በትግሬም እንደሰማችሁት፣ ያው ቀደም አድርጌ መረጃው እንዳሰማችሁ በትግሬም ላይ ያለው ሰላማዊ ሰልፍ መውጣታቸው በጣም ያው ተረፈደም ቢሆን ጥሩ ነው። ምክንያቱም አንድ መንግስት ህዝብን በስነ ስርዓት ካልመራ፣ በስነ ስርዓት ካላስተዳደረ፣ መቼም ያው እንደሚታወቀው ዓለም የሚያውቀው አንድ መንግስት ህዝብን በስነ ስርዓት የሚፈልገውን ሲያሟላ፣ ፍትህ ሲጠይቅ ፍትህ ሲደረግለት፣ የተጓደለን ፍትህ ሲያሟላ ነው አይደለም መንግስት ህዝቡን የሚደግፈው። ህዝቡ መንግስትን ደግፎ በስነ ስርዓት ህጉን እንዲመራና ህጉን እንዲያስተዳድር የሚያደርገው ህዝብ ነው አይደለ? ህዝብን በስነ ስርዓት ካላስተዳደረ፣ የህዝብን ብሶትና የህዝብን መበደል መጨቆን መንግስት ሰምቶ ዝም ካለ፣ ያው አማራጩ አንድና አንድ ያው ሰላማዊ ሰልፍ ወጥቶ፣ ሰላማዊ ሰልፍ ሲወጣ አትግደሉን እንኑርበት፣ የመንግስት ያለ ፍትህ ነው የሚጠይቀው አይደለ? ያ ደግሞ መንግስትን ደግሞ እንግዲህ የህዝብን እንባ ካላበሰ፣ የህዝብን ጉዳትና የህዝብን መፈናቀል አይቶ መፍትሄ ካልሰጠ፣ አማራጩ ህዝቡ ወጥቶ ሰላማዊ ሰልፍ ወጥቶ በስነ ስርዓት የሚያስተዳድረውን፣ በስነ ስርዓት የሚመራውን መንግስት እንዲመርጥ ያስገድዳል ማለት ነው። እና ይሄ ነገር በሁሉም ቢደረግ መልካም ነው። አማራ እንደዚህ እየተዋደቀና አጥንቱን እየከሰከሰ ያለው አትግደሉን እንኑር በአንድ በማለቱ ነው አይደለ? እና ሁላችንም አንድ ሆነን በፍቅር በሰላም ብንኖር ኢትዮጵያ አይደለም ለኢትዮጵያ ሕዝብ ለሌላም ትተርፋለች ማለት ነው። ግን የአያያዛችን ሁኔታ፣ የራስ ወዳድነታችን፣ ራስ ለኔ ለኔ የሚል ስለሚበዛ ነው እንጂ ይሄ ሁሉ ነገር እየሆነ እየተደረገ ያለው እንጂ እኛ አንድ ብንሆን፣ እኛ አንድ ሆነን ብንኖር አይደለም ለኢትዮጵያ ሕዝብ ኢትዮጵያ ምድር ለሌላም ሕዝብ ታስተዳድራለች። ሁሉ ነገር ያላት ናት። ሁሉ ነገር የሞላት ናት ማለት ነው። ማንኛውም ሕዝብ የሚመኛት ሀገር ናት ኢትዮጵያ። ምንም የጎደላት የሌላ ሙሉ፣ ነገር ግን እኛ ሰዎች ጎደሎ አረግናት ማለት ነው። እኛ ነን ጎደሎ ያረግናት፣ እኛ ነን ራስ ወዳዶች ሆነን እንደዚህ ምስቅልቅል እስኪወጣ ድረስ ያላት ቅርስ፣ ያላት ሀብት፣ ያላት ሁሉ እንዲወድም የተደረገው የኛ የህዝቡ የራስ ወዳድነት ነው። ለኔ ለኔ የምንል ስለበዛን ነው እንጂ ለኛ የሚል ማህበረሰብ ህዝብ ቢኖር ኑሮ፣ የእውነት እዚህ ጋር ዘረኛ ልትሉ ትችላላችሁ። እኔ ጥርት ያልኩኝ የአማራ ልጅ ነኝ። ነገር ግን ማንኛውንም ሰው እግዚአብሔር ባሪያ በአምሳሉ እኩል አድርጎ ነው የፈጠረው። ሰውን አላበላለጠም። እኛ ነን እያበላለጥንና እየከፋፈልን ያለው። እና ልክ እንደ አማራ፣ አማራም ውስጥ አሉ ራስ ወዳዶች፣ ለራሴ ለራሴ የሚሉ ባንዳዎች አሉ። ነገር ግን ልክ እንደ አማራ ንጹህ ሌሎችም አሉ፣ ሌሎችም ህዝቦች አሉ ንጹህ የሆኑ፣ ለሀገራቸው ለህዝባቸው የሚቆረቆሩ። በይበልጥ ግን አማራ በአንድ እንኑር፣ በአንድ ሁነን እንኑር፣ ይበቃናል፣ አትግደሉን፣ አትጨቁኑን ነው ያለው። እና እንደዛ ያለው ህዝብ ቢበዛ፣ እንደዛ ቢሆን ኑሮ ይሄ ሁሉ መከራና ስቃይ ባልበዛብን ማለት ነው። ነገር ግን እኛ ሰዎች ግን የከሌ ዘር ነው፣ የከሌ ዘር ነው፣ የከሌ እንትና ነው፣ ለኔ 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 የሚል ሰው ህዝብን እየጨረሰ፣ ህዝብን እያስጨረሰ ሰው ለኔ የሚለው ነገር እኔ በጣም ይገርመኛል። ሰው በዚች ምድር ላይ እኮ ማንኛችንም ሰው አንኖርም አይደለ?
ሁላችንም ይችን ዓለም ትተናት እንሄዳለን። ማንኛችንም በዚች ምድር ላይ ነግሰን አንኖርም። እና የሰው ልጅ ደግሞ ሁሉም እኩል ነው። የሰው ልጅ ዘሩ አዳምና ሔዋን ናቸው። ነገር ግን እኛ ምድር ላይ እየከፋፈልን እየከፋፈልን በጎጥ፣ በዘር፣ በሃይማኖት እየተከፋፈልን እርስ በርሳችን እየተላለቅን ያለ ነው ማለት ነው። ከዚህ ድርጊታችን ብንቆጠብ መልካም ነው ብዬ አስባለሁ። ከዚህ ድርጊታችን ካልተቆጠብን መቼም ቢሆን ይሄ መገዳደል፣ እርስ በርስ መገዳደልና እርስ በርስ ጦርነት መቼም አያቆምም። ግን አንድ ሰው ራሱን ቆም ብሎ ማሰብና ማገናዘብ ማወቅ አለበት። እኔ ማን ነኝ? እንዴት ነው? እኔ ምንድነው የማደርገው? ለጎኔ ላለው ሰው፣ ለጎረቤቴ ሳያል እኔ የምሰራው ስራ የሚጠቅም ነው ወይስ የሚጎዳ ነው ወይ? ህዝብን የሚጎዳ ነው ወይ? ቤተሰቤን የሚጎዳ ነው ወይ? ተቤተሰብ ቤተሰብ ነው ህዝብ የሚሆነው አይደለ? እና ይሄን ነገር ማንኛችንም ሰው የተባልን ሰዎች ብናገናዝብና ወደ ራሳችን ተመልሰን ብናስብ መልካም ነው ብዬ አስባለሁ። ሁሉም መልስ የሚገኘው ራሳችን ጋር ነው። እያንዳንዳችን ማንኛችንም ሰው ራሳችን ብናዳምጥ መልሱ ያለው ራሳችን ላይ ነው ያለው ማለት ነው። ነገር ግን ራስ ወዳዶች ሆነናል። ራስ ወዳዶች፣ በጣም ራስ ወዳዶች፣ ኑሮ ውድነቱን እያጤስን ትንሽ ሳላለ ሱቅ ያለነው እጥፍ እንላለን፣ እጥፍ ለሰው አናስብም። የእውነት እስኪ ለአንድ ሰው አንድ ዘይት እጥፍ ሽጦ ያንን እስኪ ሳይበላው አሁን ይጠራ ይሙት አይሙት የት ያውቃል? እና ይሄን ነገር እንደው ለሴኮንድ ብናስበው ለሰው ልጆች ክፋት አናስብም። የእውነት እንደዚህ ሲሆን ህዝቡ በአንድ ተመካክሮ በአንድ ሆኖ የሆነ ገበያውን የማርከስ የሆነውን ነገር ማድረግ ተገቢ ነበር። ነገር ግን እርስ በራሳችን እየተካረርን፣ እርስ በራሳችን እየተጠላለፍን እያለቅን ያለ ነው ማለት ነው። ቤተሰቦቼ፣ የእውነት አንድ ሰው እንደ አንድ ሰው የሰውን ችግር ቢረዳ፣ የሰውን ረሃብ፣ እኔ ጠግቤ ካደርኩኝ ያ ሰው ተርቦ ሲያድር እንዴ እኔም እኮ ነገ ጠዋት ቢርበኛል ይሄን ሰው ላስበው የሚል ህሊና ቢኖረን ኑሮ የእውነቴን ነው የምላችሁ እንደ ኢትዮጵያ አዛኝ፣ እንደ ኢትዮጵያ ሕዝብ አዛኝ፣ እንደ ኢትዮጵያ ሕዝብ ረጂ የለም። ነገር ግን ብዙ ትንሹ መሀል ላይ ያው ራስ ወዳዶች ስላለን ነው ይሄ ሁሉ እየተረበሸ እናንተ ያለው። አንድ በረት ውስጥ አንድ የረባሽ ከብት ታለ ሁሉም ከብት እንደሚረበሽ እንደዛ ሆነን ያለ ነውና ባካችሁ ለህዝቦቻችሁና ለሀገራችሁ ለህዝባችሁ ስትሉ ወደ ራሳችሁ ተመለሱ። ራስ ወዳድ የሆናችሁ ግለሰቦች ማለት ነው። እና ፈጣሪ አምላክ አስተዋይ ልቦና ይስጠን። የእውነት አስተዋይ ልቦና ይስጠን። ዘር የምናውቀው የእህል ዘር ነው እንጂ የሰው ዘር እግዚአብሔር ባሪያው በአምሳሉ ሁሉንም እኩል አድርጎ ነው የፈጠረው። ማንንም አላበለለጥም፣ ማንንም አላሳነሰም። ሁሉንም እኩል አድርጎ ነው የፈጠረው። ነገር ግን እኛ በራሳችን በአስተሳሰባችን በአመለካከታችን ነው እየተለያየን ያለ ነው። እና ይሄን ነገራችንን ለማስተካከል ብንሞክር ሀገራችን ሳትወድም፣ ሀገራችን የመጨረሻ ውድመት ደረጃ ሳትደርስ በአጭሩ መቋጨት መልካም ነው ብዬ አስባለሁ ቤተሰቦቼ። እና የዕለቱ መረጃ ይሄን ይመስል ነበር። ማንኛችንም ሰዎች ወደ ራሳችን ተመልሰን ራሳችንን እናዳምጥ። ራሳችንን ስንሆን መልሱ ማንኛውንም መልስ እናገኛለን ማለት ነው። ሰው ራሱን መጀመሪያ ማሸነፍ አለ። ከዛ ደግሞ ቤተሰቡን ማሸነፍ አለበት። ከቤተሰቡ ጎረቤቱ ይሄዳል ማለት ነው። እና ቤተሰብ ነው ሀገርና ሀገር የሚሆነው ማለት ነው። ማህበረሰብ የሚሆነው ቤተሰብ ነው አይደለ? እና እባካችሁ ይሄን ነገር ራሳችን ላይ እንስራ። ራሳችን ላይ ከሰራን መልሱን እናገኘዋለን። የድሃ ልጅ አይለቅ። የእውነት አዛውንትና ባልቴቶች አይለቁ። የእውነት ለነገ ሀገር ተረካቢዎች ህጻናት እያለቁ ነው በረሃብና በመፈናቀል ማለት ነው። ይሄን ነገር አስቡት፣ ቆም ብላችሁ አስቡት ማለት ነው። እሺ ቤተሰቦች፣ ዛሬ ላይ እናንተ ባለስልጣንና የሀብት ያላችሁ ምናልባት ልጆቻችሁን አሽሽታችሁ በጥሩ ትምህርት ቤት በጥሩ ሆና እያስተማራችሁ ይሆናል። ነገር ግን ሰው ሀገር ነው ያሉት እነዚህ ሰዎች ለሀገራቸው ምንም የሚውሉት ነገር የለም። ምናልባት በ social media ብቅ ብለው እንትን ሊሉ ይችላሉ። ነገር ግን ምድር ላይ ያለውን የኢትዮጵያን መሪ፣ የኢትዮጵያን ሕዝብና ኢትዮጵያን ሊያስተዳድራት የሚችለው እና ይሄን ነገር አስቡበት እላለሁ ቤተሰቦቼ። ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። በተቻላችሁ አቅም ባካችሁ ባካችሁ ለቻናሌ like እና share subscribe አድርጉልኝ። ቻናሌ ትንሽ ተመቷል ማለት ነው። ምታቱ እንዲለቀው እናንተ like እና share በማድረግ ተባበሩኝ እላለሁ ቤተሰቦቼ። የሰው እድገትና የሰው ማግኘት የሚያስደስታችሁ ውድ ኢትዮጵያና ውድ ኤርትራውያን ተባበሩኝ እላለሁ ቤተሰቦቼ። በቀጣይ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ በያላችሁበት አለም ዳርቻ ሁሉ።